Ethiopic Link. Ethiopic Link.
ኧረ ግቡ።
እሺ ተመለስን። ኢትዮፒካ ሊንክ ነው እያዳመጣችሁ ያላችሁት። ወደ መጀመሪያው ጉዳይ እንግባ።
አዎ፣ የመጀመሪያው ጉዳያችን ስልካችንን ኃይል ስለመሙላት ነው የምናነሳው፣ ስለ ቻርጅ ስለማድረግ ማለት ነው።
እሺ።
Note ያዝ።
እንደ
እያስኩ ነው።
እሺ፣ ኧረ ምንም አይቀበለውም እሱ።
አልቀበለውም፣ ሰምቼም አልቀበላትም።
እ
ዘግቼ ነው የምሰማው።
አዎ።
ገግማለሁ ማለት ነው። እሺ።
የቻርጅ ስለማድረግ የምናነሳው እንግዲህ ብዙዎቻችን የተለያዩ ስልክ ብቻ አይደለም፣ በጣም ብዙ ነገሮች ቻርጅ ይደረጋሉ። እንደ ላፕቶፕ፣ እንደ ስልክ፣ እንደዚህ በተለየ ደግሞ ስለ ስልክ ቻርጅ ስለማድረግ ነው የምናወራው ማለት ነው። ለምሳሌ ልክ ስልካችንን ሰካነው 100% የሚለው እስከሚመጣ ድረስ ቻርጅ መሰካት ማለት ነው። በቃ 100% እስከሚለው ድፍን እስከሚያደርገው ድረስ ይሄ አይመከርም። ብዙ ጊዜ ቻርጅ ካደረግን በኋላ ቢያንስ ከ95 እስከ 98% ሲሆን ማቆም አለብን ማለት ነው። በላይ በላዩ ማድረግ የለብንም።
መልሶ የሚሰካበት ሰዓት እኮ ነው እሱ።
ግን ራሱ እኮ ይቆማል። አሁን ዘመናዊዎቹ 100% ከደረሰ በኋላ የበፊት ስልኮች ነበር እንደዛ ከልክ በላይ እንደዛ የሚሆኑት።
አ አ
አሁን ግን ራሱ ይዘጋል። ከዛ በላይ በቃ እንደሞላ ያውቅና ኃይል እየተቀበለ እንዳልሆነ ነው የሚያውቀው።
አ እኮ 100% እስከሚሆን ድረስ ግን ይጠብቃል አይደል?
በቃ እሱማ ታዲያ እስኪሞላ ድረስማ
እኮ
101 ድፈን ነው እያለች
ይጠብቃል።
እንደዛ እነሱ ግን የሚሉት እስከ 100 አንምላ ነው።
ያለች እሷ።
ይሁን አሁንም እውነት ነው እኮ በቃ
እሺ
ይከራከራል።
ዘጋግቶ ነው ምንም ሊሰማኝ አይችልም። ኧረ ተመከረ።
እሺ።
እሺ፣ ስለዚህ እስከ 98 አይነት ከ95 እስከ 98 ቢያደርጉት አሪፍ ነው ይላሉ። በጣም ጥሩ ለሆነ ባትሪ መቆየት ማለት ነው። ሌላው ልክ ነው አሁን ያልከው አዳዲሶቹ ስልኮች የባትሪ የማቆም እድል አላቸው full ከሆኑ በኋላ ማለት ነው። ግን ብዙዎቻችን ጋር የተለመደ የነበረው ነገር ቻርጅ ሰክቶ ሌሊቱን ሙሉ ማደር ነው። ይሄ በጣም በቃ ማግኘት ከሚፈልገው ኃይል በላይ over ነው እየጨመርንበት ያለ ነው ማለት ነው።
መጥፎ ነው።
ይሄ በጣም ስልክ የሚያስጨንቅ አይነት ነገር ነው ይላሉ። ስለዚህ እሱ ጭራሽ መደረግ የሌለበት ነገር ነው። ቻርጅ ላይ ተሰክቶ መጠቀም፣ ቻርጅ ላይ ሰክተን መጠቀም ማለት ይሄ አንድ ስልክን ሁለት ስራ እንደማዘዝ ነው። ስለዚህ ማስጨነቅ ነው ማለት ነው። እና ይሄ ከባትሪው ጋር ብቻ የተያዘ ነገር ሳይሆን system ኡ ላይ ራሱ ከባድ የሆነ ተጽዕኖ ይኖረዋል ቻርጅ አድርገን በምንጠቀምበት ጊዜ ማለት ነው። Even ስልክ ሲደወል ራሱ ከተቻለ ባትሪውን ነቅሎ ማውራት ነው የሚመከረው እንጂ ኃይል እየተሞላበት ሌላ ነገር ማድረግ ወይም መስራት ለጤናችንም በጣም አሪፍ አይደለም። ለስልካችንም ደግሞ ለ system ኡ ራሱ ለባትሪው ብቻ ሳይሆን ለ system ኡ በጣም አሪፍ አይደለም። ይሄ ዮናስ ባህሪ ነው፣ በላይ በላይ ቻርጅ ማድረግ በቃ ምንም አለመጥገብ
ማለት እኮ እስኪያልቅ ታዲያ ለምን እንጠብቃለን?
እኮ።
ማለት ማድረግ ከቻለ ምን ችግር አለ?
አሁን እኮ እሱ ችግር እኮ አትሰማኝም እኮ አሁን ልናገር።
አንደኛ መብራትም ሊጠፋ ይችላል። እንደዛ አሁን ብዙ ጊዜ እንደዛ ያጋጥመኛል።
እሺ፣
ምንም
በላይ በላይ።
ስለዛ ብታደርገው
ማለት በቃ አይ ችግር የለውም። አንዳንዴ ዝም ብዬ በላይ በላዩ አደርጋለሁ አይደል? አንዳንዴ ደግሞ ምን አስጨነቀኝ በኋላ ትንሽ ይጉደልና አደርገዋለሁ ብዬ ልክ ሊያልቅ ሲል መብራት ይጠፋልና ደግሞ ታውቃላችሁ አንዳንዴ መብራት ሲጠፋ ስንት ጊዜ እንደሚቆይ እንደዛ ሊያጋጥም ይችላል።
መብራት ሆነ ብሎ አሀ እዚህም ሆኖ ነው ዮናስ፣ እዚህ ሆኖ ስልኩ እኔ ይገርመኛል።
እዚህ እኮ ነው የምታደርገው።
የቅዳሜ በተለይ ቅዳሜ ላይ ልመና ነው በቃ ኤርሚያስም ኤፍሬምም እሱን ልመና ነው እና 70% ኖሮበት የእኔ ምናልባት 16% ይሆናል። በቃ የለም እሱ በቃ ከተነቀለ ይከብዳል በጣም።
ቆይ ሙላ።
እንደዛ አላደረኩም። እሺ።
ግን እንደዛ እሺ፣ እንደዛ ግን የሚሉት በቻርጅ በማድረግ ደረጃ በላይ በላይ ቻርጅ ማድረግ በጣም መጥፎ ነገር ነው።
ነው
በጣም የሚመከረው ልክ ባትሪ low ብሎ የሚናገርበት ደረጃ አለ አይደል? ባትሪው የሚያንስበት ኃይሉ አነሰ የሚልበት ከ15% እስከ 5% ድረስ ልክ ሆኖ ሰክተነው ምንም ሳናቋርጠው በቃ እስከ ቅድም እንዳልነው እስከ 98 እስከ 95 ድረስ እንዲሆን መጠበቅ ማለት ነው።
ነው
ይሄ በጣም የባትሪውን ጤንነት ወይም የባትሪውን ኃይል የመጠበቅ ነገራችን ከፍተኛ ይሆናል።
አዎ። ግን አሁን እኮ በቃ የአኗኗር ተቀየርና የሰዎችን ከሚያሳስቧቸው ነገሮች አንዱ በዚህ ዘመናዊ አኗኗር
በጣም
ነው
አንዱ ይሄ ነው ተብሏል።
በጣም
ከሚያስደነግጡን በቃ ጭንቀት ውስጥ ከሚከቱ ነገሮች የአሁን ባትሪው በቃ ቀይ አብርቶ የሆነ ሊጠፋ አካባቢ መስሎ ከተሰማን ብዙ ነገር ነው የሚጨላልምብን።
ባትሪ።
ይጠፋብናል ራሱ ሙዳችን ራሱ ይጠፋል።
አዎ በቃ ብዙ ከጓደኞች ጋር የተቆራረጥን የሆነ ነገር የጠፋ እንደዚህ ይመስለናል እና ያ እንዲሆን ስለማንፈልግ ነውም እንጂ ደግሞ ብዙ ነገርም አሁን ስልክ ላይ ስለሆነ ያለው
ሁሉም ነገር እዛ ላይ ያለ ስለሚመስል። ነው።
አዎ ከባድ ነው።
እንደነግጣለን።
አዎ ህይወት የሚከብደን ይመስላል።
አዎ።
ሌላው አንድ የምንጠቀማቸው ነገሮች ደግሞ በጣም አሪፍ የሚባለው አንደኛው ቻርጅ ከማድረግ አንጻር የግድግዳ ሶኬቶች ላይ ሰክቶ ኃይል መሙላት በጣም አሪፍ ነገር ነው ይባላል። ብዙዎቻችን ግን እንደዚህ ላፕቶፕ ላይ፣ ኮምፒውተር ላይ፣ በቃ ወይ ይሄ የሆኑ መኪናዎች ላይ እንደዚህ የሚሰኩ ኬብሎች ላይ እንደዚህ እናደርጋለን።
አዎ።
ይሄ በጣም ከባድና መጥፎ ነገር ነው። ደግሞ ለውጡንም እናየዋለን አይደል? ፍጥነቱ ራሱ ይታወቀናል።
አዎ፣ የሚያገኘው ኃይልም ወጥነት ስለሌለው።
ወይ ስልካችን ይግላል፣
እም።
ወጥነት ስለሌለው።
አሁን የመኪና ባትሪ አሁን
አዎ።
አዎ።
መኪናው ነዳጁ ሲጫን ያው ይለያያል ኃይሉ ማለት ነው።
ግፊቱ እንትኑ።
እየጨመረ እየቀነሰ ነው የሚሄደው። ስለዚህ የሚያገኘውም ኃይል እንደዛ ይሆናል፣
አዎ።
እህ።
ይጎዳዋል የባትሪው።
ልክ ከፍ ዝቅ ደግሞ በሚልበት ጊዜ እሱም በጣም ሌላ አይነት ችግር ይኖረዋል። እና
እሺ።
ስለዚህ በላፕቶፕ እንደዚህ በኮምፒውተር እንደዚህ ያደረጉ ሰዎች መሰካት የለባቸውም፣ ጭራሽ አይመከርም። ከዚህ ጋር አያይዘው የሶኬት ወይም በቃ የገመዶቹ ቻርጅ የማድረጊያው ይሄ የ box ኡ ሁኔታ original መሆንና አለመሆኑ፣ አዎ
Original መሆኑ አዎ
እህ።
በደንብ ይሄ በጣም ለውጡን ሁሉ እናየዋለን።
አሉ።
ስልካችን ላይ በጣም በፍጥነት እንዲሞላ ያደርጋል። አንዳንዴ ደግሞ በቃ 10% ላይ ሆኖ በጣም ረዥም ጊዜ፣ ይሄ ማለት በቃ የስልካችን ባትሪ ላይ በቃ ፈርደንበታል ማለት ነው።
ያድርበታል። አዎ።
ስለዚህ በተቻለ መጠን original የሆኑ ኬብሎችን ለመጠቀም መሞከር ነው እንጂ ይሄኛው በጣም የስልካችንን ብዙ ነገሮች የማበላሸት አይነት አቅም አለው።
አዎ።
በደንብ ደግሞ ይለያሉ።
አሁን ዘመናዊዎቹ ስልኮች ላይ የሚያስጠነቅቁም አሉ።
አዎ። እሺ።
አዎ warning ይሰጣል።
የሰካኸው ነገር
የሰካኸው ልክ ጥሩ አይደለም ይላል፣
አዎ።
አዎ፣ ዝም ብሎ የውሸት ነገር ነው፣ ስልኩ ሊጎዳው ይችላል፣ ጥንቃቄ አድርግ ይላል።
ይጎዳዋል ስልኩን ይልሃል።
አዎ።
አሪፍ ደግሞ ስትሰካ በጣም ፈጣን ቻርጅ እያደረክ ነው ብሎ ደግሞ ይነግርሃል ማለት ነው።
ቶሎ ብሎ ቻርጅ ያደርጋል። አዎ።
ስለዚህ እነዚህ እነዚህ ነገሮች ናቸው። ሌላው የቻርጀሩን ሰክተን ስልካችንን ሳንሰካበት ራሱ ቁጭ የምናደርገው ነገር ነው።
አዎ፣ ገመድ አልባ የሆነ ማለት ነው።
No አይ ገመድ አልባ ሳይሆን ሳንሰካ ስልካችን ሳንሰካበት ቻርጅ የምናደርግባቸው box እና ገመዱን ሰክቶ ማስቀመጥ ነው።
ሳንሰካበት በባዶ ማለት ይቀመጣል። አዎ።
ስልካችን ብቻ ነቅለን እዛው ኃይሉ ላይ ማለት ነው።
አ እሺ።
ይሄ ከመብራት ኃይል ጋር በተያያዘም ራሱ ይቆጥራል፣ ኃይል ይወስዳል።
አ
በብዛት ደግሞ እንደዚህ በሆኑ ቁጥር
እሱ ነዋ እየበላኝ ሰክቼው ይዋል እንዴ? እንደዛ ብሎ ነገር አለ እንዴ? ከየት ነው ያመጣሽው ይሄንን?
እኔም እሱ ነው የገረመኝ በጣም።
እሺ።
ስለዚህ አንደኛው እንደዛ ያደርጋል ይላሉ። እነዚህ ናቸው
ይሄኛው መጣራት አለበት።
የመጨረሻው።
አዎ እኔ ብዙም አላሳመነኝም። ሌላ ባለሙያ ጋር ደውለን እናጣራለን።
የመብራት ኃይል።
ይሄኛውን አትያዙት፣ የመጨረሻውን እንዳልተናገረች ቁጥር።
Ethiopic Calling. Ethiopic Calling.